እንደዚህ ይላል ከ1 ጀምሮ። በሰዎች በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሿሸው ጸናጽል ሆኛለሁ። ትንቢት ቢኖረኝ ምስጢርን ሁሉ እውቀትን ሁሉ ባውቅ ተራሮችም እስካፈልስ ድረስ እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችንም ልመግብ ያለኝን ሁሉ ባካፍል ስጋዬን ለእሳት ማቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። የሚገርማችሁ ለእያንዳንዱ ለጥቅም ይሰጠዋል ብሎ ነበር ምዕራፍ 12 ላይ ስለ ጸጋ ስጦታዎች ሲናገር። እዚህ ጋር ግን ሲናገር ፍቅር ግን ከሌለ ምንም ምን አይለኝም፣ አይጠቅመኝም ይላል። ኢየሱስ ጌታ ነው። ኢየሱስ ያድናል። አየህ፣ በዚህ ዘመን ጸጋ እንዲበዛ የምናደርግበት ትልቁ ጉዳይ ፍቅር ነው። ኢየሱስ ጌታ ነው። ፍቅር ውስጥ ከሌለ እንዴት አዝነህ ነው ለሰዎች የምትጸልየው? ኢየሱስ ጌታ ነው። ሰዎች ጋር ለመጸለይ የሰው pain እንዲገባብህ ፍቅር ውስጥ ሊኖር ይገባል። ኢየሱስ ጌታ ነው። አንተ የሰውየውን የበሽታ ስሜትን ካላዳመጥከው እንዴት አንተ ጋር የፈውስ ጸጋ ስጦታ ይሰራል? ኢየሱስ ጌታ ነው። አንተ ሰዎችን ካልወደድክ፣ ውስጥ ፍቅር ከሌለ እንዴት ነው የመገለጥ ስጦታ አንተ ጋር ሊሰራ የሚችለው? አይችልም። እና የጸጋ ስጦታዎች ጋር ተናገረና ጠቀለለና መጨረሻ ላይ ግን እነዚህን ሁሉ በልሳን ምናምን ብናገር፣ even በመላእክት ልሳን ቋንቋ እንኳ ብናገር ፍቅር ግን ከሌለኝ ከንቱ ነኝ ይላል። ፍቅር ከሌለ ምንድነው? ከንቱ ነው። እና ሁላችንም ኢየሱስ ጌታ ነው። ውስጣችን ሊነድ ሊቀጣጠል የሚገባ አንድ ነገር አለ። እሱም ፍቅር። የተጠራንበት በሩ እንኳን ፍቅር ነው። የተከፈተልን ምህረት፣ አሜን ነው፣ ከፍቅር የተነሳ ነው። ኢየሱስ ጌታ ነው። ምህረት በሩ እንዲከፈት ያደረገው በእግዚአብሔር ፍቅር ነው። እግዚአብሔር በቃ እኛን ስለወደደን፣ አሜን። ኢየሱስ ጌታ በቅዱስ አጠራር ጠራን። አሜን። ኢየሱስ ጌታ። እኛስ አቤት የኛማ ቶስት እርስ በርስ ስንባላ፣ በቃ fight ስናደርግ፣ አንዱ አንዱ ላይ በር ሲዘጋበት፣ አንዱ አንዱ እንዳይሄድ ሲጎትተው፣ አንዱ አንዱን ሲገፋው እንዳይሄድ እንዳይወጣ እርስ በርስ ተያይዘ ቁጭ ትላል። ዛሬ አምናለሁ በኢየሱስ ስም ይሰበራል፣ ይሰበራል። አምናለሁ። ለምዶ ታውቃለህ፣ ፍቅር መስጠት ነው። እዚህ ያለው ሰው ሁሉ የፍቅር anointing ካረፈበት በቂ ነው። ሄደህ ፍቅር ስትሰጥ ፍቅርን ትቀበላለህ። ብዙ ሰው የሚመስለው እኔ እንደዚህ እንደዚህ እንትን አይለኛል፣ እሱ ግን እንትን አይለኝ፣ እሱ ግን የሚባል ነገር የለም። ፍቅር ከአንተ ወደዛ የሚሄድ ነገር ነው። አሜን ነው። በቃ ከአንተ የማያልቅ እንትን ምንጭ ነው፣ ጸጋ ነው። አሜን ነው። የተሰጠ የተቀመጠ ነገር ነው። በቃ ዝም ብለህ ከአንተ የሚጠበቀው መስጠት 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 ብቻ። ኢየሱስ ጌታ ነው። ዛሬ አምናለሁ በጌታ በኢየሱስ ውስጣችሁ ያደረን ጥላቻን የሚያጠፋ ፍቅር መንፈስ ይወድቅባቸው። አንዳንድ ሰው ሳያስበው ከሆነ ሰዓት በኋላ ለምን እንደሆነ ታውቃለህ? ጥላቻ፣ ይሄ ዘረኝነት፣ ክፋት ምናምን ይሄ በጣም ብዙ በአይን ይገባል። በነገራችን ላይ እውነቴን ነው የምነግርህ። እስቲ የሆነን ሰው ዝም ብሎ እዚህ በማህበራዊ ሚዲያ ዝም ብሎ ከሆነ ሰዓት በኋላ ፖለቲካ ምናምን ቀን ተቀን የሚያይ ሰው ከሆነ ሰዓት በኋላ ታየዋለህ፣ ጽንፍ ይዞ ታየዋለህ። እና በቃ የፈለገ በጌታም ሊሆን ይችላል። ለምን ከምታዩት ከምትሰሙ ተጠበቁ ስለሚል አይደል? እና አይቶ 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 ከሆነ ሰዓት በኋላ እስከ ዛሬ ስለ መንግስት እንጸልይ እስቲ አሜን አሜን ምናምን ሲል የነበረ ሰውዬ ዝም ብሎ አይቶ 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 ከሆነ ሰዓት በኋላ ተቀይሮ ስለዚህ መንግስት እንጸልይ ሲል ምን ማለት ነው ይላል፣ ቅይር ይላል። እና በጣም ብዙ ጥላቻ ለምን በመጨረሻው ዘመን ይላል ጳውሎስ ለጢሞቴዎስ በአንደኛ ጢሞቴዎስ ምዕራፍ 3 ላይ ሲናገር ስለ መጨረሻው ዘመን ግፈኞች ይበዛሉ ይላል። የራሳቸውን ነገር የሚወዱ፣ የራሳቸውን ብቻ የሚያስቡ selfish ሰዎች አይደል? እግዚአብሔር ሶስት ያንብብልኝ። እንደዚህ አይነት ሰዎች በጣም በቃ ውስጣቸው ሌላ ነገር የሚገን ሰዎች ይበዛሉ ይባል last የመጨረሻው season ላይ። እና ይሄ ከዚህ የተነሳ ፍቅር ምን ይለዋል? ያጠፋዋል በውስጥ ያለውን። ዛሬ እንድትጠነቀቁ ነው ምናምን። ነገር ግን
ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ።
በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ።
ሰዎች ራሳቸውን የሚወዱ
ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብ የሚወዱ፣ ትምክት፣ ትዕቢት፣ ተሳዳቢ፣
ይሆናሉና፣ ገንዘብ የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሰተኞች፣ ሐሜተኞች፣ ራሳቸውንም የማይገዙ፣ ጨካኞች፣ መልካም የሆነውንም የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ።
ኢየሱስ ጌታ ነው። አያችኋል? ፍቅር የሌላቸው እና እንደዚህ ትምክተኞች፣ ትዕቢተኞች፣ የሰው የሚፈልጉ፣ ገንዘብ የሚወዱ ምናም ምናም ይሄ ሁሉ ይዘረዝራል። እነዚህ ሁሉ በውስጣቸው ያለው ፍቅር የተሟጠጠ ሰዎች ናቸው። ትዕቢት ብትሆን ፍቅር ውስጥ ከሌለ ትዕቢተኛ ነው። ቅናትም ቢሆን like እንደዛው።
ክፋትም ቢሆን እንደዛው፣ ገንዘብ መውደድም የኃጢአት ስር ስለሆነ እንደዛው ገንዘብ መጠቀም ሳይሆን መውደድ፣ በገንዘብ መጠቀም ምናምን ሳይሆን መውደድ። So አየህ፣ በዚህ በመጨረሻ ዘመን ይበዛል ይላል። So ስለዚህ በመጨረሻ ዘመን ምንድነው ማየት ያለብኝ ትላል። ከእግዚአብሔር ቃል ውጭ ልትሄድ አትችልም። ከእግዚአብሔር ቃል ውጭ ልትወጣ አትችልም። ለምን? ዙሪያ ሁሉ በእንደዚህ አይነት ሰዎች ምን ሆኗል? በዝቷል። እንዴ ዛሬ እኮ ያልሆነውን ሆኗል ብሎ እኮ በዩቲዩብ በምናምን የሚሸቅል ህዝብ ነው እኮ ያለን። ወይኔ እዚህ ጋር የሆነ እንትን ሰውየው ተቆርጦ ምናምን ይላል። በቃ በዚህ ክልል ላይ የፈነዳው ቦምብ ይላል። በዚህ በቃ ስትወጣ በቃ እንደዚህ ተአምራት ሰው። በነገራችን ላይ ውጭ ያሉ ሰዎች አውርታችሁ ታውቃላችሁ? ውጭ ያሉ ሰዎችን አውርታችሁ ታውቃላችሁ? እኛ እዚህ ምንኖር አይመስላቸውም። በሰላም እንደዚህ እያመለክን እንደዚህ ቁጭ ብለን ምናምን በፍጹም አይመስላቸውም። በጌታ ፊት ነው የምላችሁ። ኧረ አትውጣ ተጠንቀቅ ምናምን ምናምን ክፍለ ሀገር ላይ ነው ለአገልግሎት ምናምን ስትላቸው ኧረ ኧረ እንዴት በስመ አብ በቃ ይላ በቃ ያስደነግጡሃል። ኧረ ለምን ትሞታለህ? ተው እንደዚህ ታደርጋለህ። ኧረ እባክህ ተጠንቀቅ እንደዚህ በዚህ በኩል ምናምን ምናምን ይለዋል። ምንም እኮ ዩቲዩብ ላይ ስልክ ላይ ስለሚውሉ እኮ ነው። አንተስ እዚህ አምልከህ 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 ስትወጣ ቤት ስትሄድ በቃ እኔ በፊት አንድ ሰሞን ላይ የምኖርበት ቤት ነበርና ልክ ገና ከቤት ስገባ ማታ በቃ ክብድ ይላል እና ሴትዮዋ ተኝተዋል፣ ልጅየው ምን ሆኑ? ሁሌ እኮ ነው፣ አንድ ቀን መስሎ ነው እንዴ? ሁሌ ማታ ማታ ስሄድ ወይኔ ልሞት ነው ታመም ያለው ይላሉ። በቃ ታመም ያለው። ከዛ እህትየው ትላለች እናቴ ታማለች እባክህ ምን ሆናቸው? እኔ ምን እንደሆነ አላውቅም ትላለች። እዛቸው አይንቀሳቀሱም ካልጋ፣ የፈለገ ነገር ቢሆን አይንቀሳቀሱም። ታመዋል በቃ ወይ ሐኪም ቤት ሂዱ፣ አይ ሐኪም ቤት አልሄድም ብሬን ጨርሳለሁ ምናምን ይላሉ። ሁሌ ሁሌ ስትሄድ ማታ ማታ ስትሄድ ቤቱ እንዳለ ተደኩ። እዛ ቤት እኔ ለአንድ ወር ነው ለምናምን ጊዜ ተቀመጥኩ። ከዛስ ከአንድ ወር ከምናምን በኋላ እኔ በሽተኛ ሆንኩኝ። ስራ ሁሉ ስመጣ መቅረት ጀመርኩኝ። Hello አሞኛል እያልኳቸው በጌታ ፊት ነው ብላቸው። ከአንድ ወር ምናምን በኋላ በቃ እየቀረው hello አትመጣም፣ ኧረ ትንሽ አሞኛል እያልኳቸው እና በቃ ዝም ብሎ ያመኝ ጀመረ። አንዴ ራሴን ያመኛል፣ አንዴ እግሬን ይዘኛል። እኔ ወጣት ነኝ፣ ምን አስጨንቆኝ ነው እንደዚህ? እና እኔ አሁን ያኔ አልገባኝ። እኔ አሁን ከሆነ ሰዓት በኋላ ካለፈ በኋላ ነው የገባኝ። ያኔ በቃ ተጨነቅኩና ከሆነ ሰዓት በኋላ ግን እኔም እንደ ድንገት ሌላ ቦታ ስሄድ ረሳሁት ረሳሁት፣ ነገርየው ጠፋ። እና በቃ ያው የሚወራብህ እኮ ነው የሚወራብህ፣ የሚወራ እየተወራ እየተወራ እየሰማ እየሰማ ተሞልቼ እኮ ነው። ከሆነ ሰዓት በኋላ ኮሽ ሲል በጣም መታመም ጀመርኩ። ራሴ ማሳመም ሁላ ጀመርኩ። እና ይኸውልህ ይሄ እንደዚህ አይነት ቤት የሚወራ ሰዎች አሉ። አንዳንድ ቤት ገጥሟችሁ ያውቃል? ስትሄዱ ምናምን ደከመኝ፣ ፀሐይ ምናምን ፀሐይ መጥቶ ትንሽ ራሴን አመመኝ ካልክ የአገር መድኃኒት ያመጡልሃል። እንካ ፓናዶን እንትንዶን ምናምን እንካ እንካ ችግር የለውም ብዙ አለ የተለያየ ያመጡልሃል። ሰዎቹ ተደግፈው ቁጭ ያሉት መድኃኒቱን እና ተከበዋል። በቃ በሽታ ይሰማሉ፣ መድኃኒት ነው ምናምን ነው። ይሄ አሁን እንዲህ ጸልየን ኧረ እኔ እንደዚህ መድኃኒት አልወድም በጌታ በኢየሱስ ስም ምናምን ምናምን ነው የምለው እኔ የትም ስሄድ ማለት እና በቃ ከበዋል በቃ። እና ምን እንደሆነ ታውቃላችሁ? የተወራበት ሰፈር የተወራበት አካባቢ እዛ ከተቀመጥክ ያንን ነገር አለመውረስ አትችልም። በፍጹም አለመውረስ አትችልም። በሽታ ያለበት ቤት ስትገባ በሽታን በቃ በሽታን በቃ ተቀምጠህ ቁጭ በል። መልካም ነገር ያለበት ቤት ደግሞ ስትገባ ልክ እንደዛው መልካም ነገር ይገጥማል። Positive ነገር ደስተኞች የሆኑ ቤት ውስጥ ሲገብታ impart አድርጋቸው ትወጣል። ስትወጣ ቀሎ ትወጣል። ቀሉኝ ወጣው እኮ wow ትላለህ። ምን ላችሁ ፈልጌ መስላችሁ? በዚህ ዘመን ከውስጣችሁ ያለውን ፍቅር አንደኛ የሚያወጣው የምታዩት ነገር፣ ጥላቻ ያድርባል ወደም ሳይሆን በግድ የምታየው ነገር ሳትፈልግ ጴንጤ ያደርግሃል። ክርስቶስ ተከታይነቱን ትረሳዋለህ። ሳትፈልግ ሃይማኖተኛ ትሆናለህ። በጌታ ፊት ነው የምልህ። አንድ ሰው ሲናገር አንዳንድ ሰው በእምነቱ በሃይማኖቱ ከመጣበት ከእግዚአብሔር ጋር ይጣላል የሚል ሰው አይቻልም። በሃይማኖቱ ከመጣበት ከእግዚአብሔር ጋር የሚጣላል አይሰማህም። እና ሳትፈልገው ወገንተኛ እንድትሆን ያደርጋል። ሳትፈልግ ዘረኛ። የምታዩት ነገር ተጠበቁ። ከምታዩት ነገር ፍቅራችሁን ሊያወጣ ሊሸረሽር ባዶ ሊያደርግ ለሰዎችን ሰው እንዳትወድ የማይመለከትን ኢትዮጵያዊ አማራውን፣ ኦሮሞውን፣ ደቡቡን፣ ሰሜኑን፣ ትግራዩን፣ ጋምቤላውን እንዳትወድ። በፊት አንዳንድ አሁን ስለ ዘረኝነት እዚህ ስለሚወራው ነገር ከሆነ ዘመን በፊት ታውቁ ነበር? ስለማይወራ ስለማትሰማ ሳይኖር ቀርቶ አይደለም እኮ፣ አለ እኮ። አንዳንድ ነገሮች እኮ አሉ እኮ፣ የሆነ ድንበር ላይ ምናምን የሆነ ጠብ አለ እኮ። ግንስ አሁን እንደፈለግክ አትሰማም። አሁን ኮሽ ባለ ቁጥር ሳትፈልግ ትሰማል። እጅ ላይ ባሉ ስልኮች፣ እጅ ላይ ባሉ ነገሮች። So የመጨረሻው ዘመን ሲል በቃ በእንደዚህ አይነት ነገር ነው demon በየቤቱ እየገባ መርዙን የሚረጭ። አውጡ፣ ተጠንቀቁ። ከቤታችሁ ላይ፣ ከልጆቻችሁ ላይ ተጠንቀቁ። ራሳችሁን cover አድርጉ፣ ራስ ወዳዶች እንዳይሆኑ። እውነት አሜሪካና ምናምን ብትሄዱ በጣም ይሄ ስልክ ምናምን ከመጠቀማቸው ገና ልጆቹ በስንት ዓመታቸው መነጽር አድርገዋል። ገና 10 ዓመት ምናምን ሳይሞላቸው መነጽር አድርገዋል። በጣም ስለሚያዩ እሱ እንዳይገርማችሁ አያወሯችሁም፣ አያወሩም። ይሄ እንደ ኢትዮጵያ ፍቅር ተሰብስበ እንዴት ነው ምናምን ምናምን አያወሩህም። Hi ሰላም ይለዋል። Room አላቸው፣ ክፍል አላቸው። በቃ ክፍላቸው ቁጭ ብለው ነው የሚያዩ። ወይ ምግባቸው ሊሄድላቸው ይችላል። ጠዋት ስራ ሲሄዱ ለባብሰው ምናምን bye mommy ቻው፣ daddy ቻው። ይሄ ነገር ደግሞ ሩቅ ነው ብለን እንዳታስብ፣ ነገ አንተ ቤት ይመጣል። ሩቅ ነው ብለን እንዳታስብ። ለምን አሁን በጣም ነገሮች ሁሉ ተቀራርበዋል። እና ከሆነ ሰዓት በኋላ ልጆችን ማታገኝበት፣ ወልደህ ልጆችን ማታገኝበት፣ ይሄ የመጨረሻው season ስለሆነ እኮ ነው። የመጨረሻው ዘመን ስለሆነ ስታሳድጉ ራሱ ጥንቃቄ አድርጉ። ፍቅርን አስገቡባቸው፣ ፍቅርን አስተምሯቸው። የኛ ሀገር እኮ ምት ይሻላል፣ ፍቅር አለበት። እውነቴን ነው የምነግራችሁ። የኛ ሀገር ምት ከውጮቹ ዲሞክራሲ የኛ ሀገር ምት ፍቅር አለበት። በቃ ትዋደዳለህ ሳታውቅ እንዲህ ስትተያይ ለምን እንደው ታውቃለህ፣ ሰው ሲላመድ እንኳን ይዋደዳል አይደል እንዴ? ጨካኝ አይሆንብህም። ካንተ ተለይቶ ሲሆን ቢያንስ አብሮ ሲውል፣ አብሮ ሲጠጣ፣ ስትተዛዘብ ምን ስትል ፍቅሩ ያገኝሃል። ይሄ ግን ተራርቀህ መኖር ምናምን ምናምን ከባድ ነው። እና ፍቅርን ከውስጣችሁ የሚያወጣውን ነገር ተጠንቀቁ። ከወጣቶች ላይ፣ ከቤተሰባችሁ፣ ከልጆቻችሁ ላይ ተጠንቀቁ። ከሚያዩት ነገር እንዲጠነቀቁ፣ ጽንፈኞች እንዳይሆኑ አድርጓቸው። የሆነ ደጋፊ የሆነ ማህበር ውስጥ እንዳይገቡ አድርጓቸው። ውደድ፣ በቃ ሁሉንም ውደድ። እንዴ አንተ anointing እንዲመጣብህ እኮ፣ የእግዚአብሔር ክብር በህይወት እንዲገለጥ እኮ ጠላቶች ሁላ መውደድ አለብህ። ዳዊት እኮ ሳኦልን እኮ አግኝቶት ነበር፣ ፊት ለፊት አግኝቶት ነበር። ጋሻ ጃግሬው ልውደቅበት አለው፣ ልግደለው ማለት ነው። ልግደለው ልውደቅበት አለው። No, no, no አለ። አንተ ጠላቱን እንዲህ ተኝቶ አግኝቶት እኮ ነው። ገና ምንም ሳያውቅ በልጅነቱ በገና ሲመታ ጦር የሚወረወረ የሚስትበትን የሚዝተውን ገና ካገኘው ገድለዋለሁ እያለ የሚያሳድደውን ምንም ሳያደርገው፣ ያውም አርጎት እኮ አይደል። ይሄ ግን አርጎት እኮ ነው እያሳደደው። ዳዊት ግን እያሳደደው ነው። ሳኦል ምንም ሳያደርገው ነው። ለዚህ ነው በቃ ዳዊት ሳኦል ውስጥ የገባ ፍቅር ስለወጣ anointing ኡ ተሸረሸረ። አየህ፣ ጠፋ፣ ራሱ ጠፋ። ዳዊት ግን እያሳደደው ተኝቶ አገኘው። ተኝቶ እኮ ነው አልቆለት ጨርሶ እጅ ላይ ሰጥቶት፣ no, no, no ግን አለ። ውስጡ የገባበት ነገር አለ። አየህ፣ ነገር የሚያስቀጥል ፍቅር ውስጥ ውስጥ አለ። Anointing ኣችሁ ዛሬ ይኸውልህ፣ አንዱ አገልጋይ ሲወድቅ፣ አንዱ አገልጋይ ትንሽ ጋደም ሲል እጃችን ላይ ገባ ወደቀ ትላለህ። እኔ ላይ ክፉ ተናግሮ ነበር ትላለህ። ትንሽ ሰውየው ደከም ሲል እኮ ክፉ ተናግሮ ነበር። አየህ፣ እግዚአብሔር ተቆጣው ትላለህ። እግዚአብሔር አይቆጣም። ሰው በራሱ ፍቅር በራሱ መንገድ ሊፈተን ይችላል። ሰው እግዚአብሔር በክፉ ሰዎችን አይልም አይፈትንም። ኢየሱስ ጌታ። በተለይ ሴት አገልጋዮች ምናምን ተጠንቀቁ። የኛ ሀገር ሴት አገልጋዮች ሲጀምሩም ከእርግማን ነው የሚጀምሩት። ይፍረስ በኢየሱስ ስም። እውነቴን ነው የምልህ። ሴት አገልጋዮች፣ እኛ ሀገር ያሉ ሴት አገልጋዮች በእርግማን ነው ነገራቸው። ከየት ነው? ምንጭሽን አጣሪ እንጂ ምንጭህን አጣራ። እውነቴን ነው። እግዚአብሔር እርግማን ልትራገም አልጠራህም። ትውልድ ልታመክን አልተጠራሽም። እውነት እኛ ሀገር ያሉ ሴት አገልጋዮች በእርግማን ነው የሚጀምሩት። ሲጀምሩ በእርግማን ነው፣ ሲቀጥሉ በእርግማን። የሆነ ነገር አድርገ እንዴ እኔ እውነቴን ነው የምነግራችሁ፣ ማማት ምናምን አይሆንብኝ፣ ጌታ ሆይ ይቅር ይበለኝ። ግን የሆነ አንድ እህት ጋር ሄጄ እንደዚህ አለች፣ ጸልዬላት ነበር አለች። ጸልዬላት ነበረ። ከዛ በኋላ ተነሳች። ከዛ ሌላም I think ልጅቷ ሌላ church ሄዳ ነበር። ከዛ ጸልዬ ከተነሳች በኋላ ሌላ church ሄዳ ምስክርነቷን ሰጠች። ከዛ እዛ church ሄዳ 200,000 ብር ሰጠች። ከዛስ ተናገርኳታ አለች። ተናገርኳ ልክ አምላኬ ይሰማኛላ። ከዛ በስንተኛው ቀን ሽባ ሆና መጣች አለች።
እንዴ ይሄ ምንጭን አጣራ። እንደዚህ አይነት ምንጭ የለውም። እንደዚህ አይነት ምንጭ Jesus የለውም። እንዲህ እያስነሳ ሽባ እያረክ ደስ ሲል እያስተኛ ደስ የለም እንዴ እያጣራን እንጂ። በእውነት እውነቴን ነው የምላችሁ። እናንተም ገጥሟችኋል እኮ ብዙዎችን ታውቃላችሁ። እና እንደዚህ መልሻ መጣዋታ አለች። እንዴ ጥንቆላ ነው እንዴ? ሟርት ነው እንዴ? እንዴ የተሰጠን እኮ የፍቅር ጸጋ ነው። አሜን። ኢየሱስ ጌታ የፍቅር ጸጋ ነው። ቢድን ባይድን እንዴ ክብሩ የሚገለጠው እኮ የአምላካችን እኮ ነው። እዚህ ጋር እኮ ሆነልኝ ጌታ ኢየሱስ አረገልኝ የምንናገረው እኮ በስሙ ኃይል ነው። ከኔ እኮ አይደለም። ከኔ አንድ ቀን ተናግሬ ከኔ ከተናገርኩ እኮ በቃ ተሸውዳል። ግን በስሙ ኃይል ሆኜ ግን እናገራለሁ። ስሙ እኮ ነው። አሜን። ኢየሱስ ጌታ የተሰቀለበት አሜን። ኢየሱስ ጌታ ስንት ዋጋ የከፈለበት እኮ ነው። ውስጡ ፍቅር የሚባል part ግን አለ። አሜን። ኢየሱስ ጌታ ይሄ የሚያስተኛ የሚያስቆም አይደለም። ደም ውስጥ ፍቅር የሚባል part አለ። ስለኔና ስላንተ የፈሰሰ ደም አሜን ነው። በቃ የታዘዘ ደም አለ፣ ዝቅ ያለ ደም አለ። ኢየሱስ ጌታ እንጂ ደስ ሲል የምትቆምጠው ደስ ሲል የምታቆመው ነገር አይደለም። በእውነት እኔ በተለይ ብዙ እህቶች ስለገጠመኝ የሚራገሙ ሰዎች የኔን ነገርማ ያንቺን ነገርማ ያሳየ ታያለሽ፣ በቅርቡ እዚህ ጋር እንትን ሆነሽ ምናምን የሚሉ እህቶች አሉ። እህቶች ተጠንቀቁ። እግዚአብሔር የሰጣችሁ ጸጋ እንድትራገሙ አይደለም። እየተራገማችሁ ከሆነ አብሯችሁ የሚሰራ ሌዋታን አለ ማለት ነው። ምንጫችሁን አጣሩ፣ ይፍረስ። ለዚህ ጥቅስ አትጥቀስ። የተቀባን የነካማ ይሞታል ምናምን አትበይ። እንደውም ልንደበደብ ነው የተጠራን። እየተደበደብን ወንጌልን ልናስተላልፍ ነው ትውልድ የተጠራ። እየታሰርን እየተቀጠቀጠን የቻለ ይቀጥቅጠን፣ የሚዋጋ እሱ እግዚአብሔር አለ። ኢየሱስ ጌታ ነው። ኢየሱስ ያድናል። አሜን ነው። ጳውሎስ እንኳን ተናገረና አይ ይቅርታ አላወኩም አለ እኮ። አንተ በኖራ የተለሰንክ ድንጋይ አለና ተናገረ። አንተ አለው እንዴ ካህን እኮ ነው። ካህን ነው እንዴ? አዎ አላወኩም ይቅርታ። እሱ ካህን እንደዚህ ሆኖ አንተ በክርስቶስ ልጅ ላይ ደም ዋጋ የተከፈለበት ላይ አንተ ትናገራለህ እንዴ? ለሱም ለአንተም እኮ እኩል እኮ ደም ዋጋ የተከፈለው። እሱ የፈሪሳውያን ምንድነው ካህን ነው አይደለ? ካህኑ ነው አለ የተናገረው። ካህኑን እንደዛ ተናግሮት ካህኑ ካህኑ ነው እሺ፣ በህዝብ ካለ ክፉ አትናገር ብሏል የእግዚአብሔር ቃል። ስለዚህ አልናገርም አለ። So በአዲስ ኪዳን ሁላችንም ካህን ነን። የክርስቶስ ደም የተከፈለ እርግማን word ትናገራለህ እንዴ? አትናገርም። እኔ በጌታ ፊት አንድ ሰው ክፉ ቃል ተናግሬ አላውቅም። በእውነት ለመናገርም ውስጥ አይፈቅድም። በቃ ይዋጋላል፣ ይዋጋል። ተዋግቶ በቃ አንተ ሰው የዘራውን ያጭዳል፣ ይጨድ። በቃ እነዚህ ሁሉ ቃሎች አሉ። ከአንተ ቃል ጋር ግን የሚሰራ እርግማን በፍጹም እንዳታወጣ። እርግማን ሁሉ ጊዜ ተመልሶ ደግሞ ወደ ራስ እንደሚመጣ ትጠራጠር። እርግማን ከባድ ነው፣ ወደ ራሱ ላይ ይመጣል እና የተጠራንበት የፍቅር ምንጭ ነው። ጸጋችን የምናስቀጥልበት፣ ነገራችን የምናስቀጥልበት የተጠራንበት ውስጣችን ምንጭ አለ ፍቅር እንጂ የአንዱን ውድቀት ልናይ አንዱን ልንጥል በኢየሱስ ስም አልተጠራን። ስትነካከሱ እንዳታልቁ ይላል Bible። እውነቴን ነው፣ መጽሐፍ ቅዱስ ነው የሚለው። ስትነካከሱ ምን እንዳታልቁ ይላል። አየህ ዳዊት እጁ ላይ አስተኝቶለት እንኳን no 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 አለ። እኔ እግዚአብሔር በቀባው እጄን አላነሳም አለ። ራሱ እግዚአብሔር ይበቀልላል። በቃ ሳኦል በራሱ ሲፈተን ሄዶ በቃ ዳዊት ሳይፈልግ ክብሩ እጁ ድረስ መጣ። ራሱ ከጫካም ሲጠሩት ተጠርቶ ነው። ልምጣ ብሎ ወሰዱኝ anoint አድርጉኛል። ከጫካም ተጠርቶ ነው። እንደገና ከዛ ከተራም ከውጊያም ሰፈርም ተጠርቶ ነው። ሽማግሌዎች ጠርቶት የቀቡት ተጠርቶ። ዛሬ አምናለሁ በኢየሱስ አንተ ፍቅር ትሞላለህ። ተጠርተህ በኢየሱስ ስም ትነግሳለህ። ተጠርተህ እኮ ነው። ጠርተው ያነግሷል። ጠርተው ተውላቸው፣ ተው ተው ተው፣ ሁሉንም ተውላቸው። ክፉ ደግም ለሰሩልህ በፍቅር ተሞላ አንተ እና ግን ከምታዩት ነገር ምን በሉ ተጠበቁ፣ ተጠበቁ። ፍቅራችሁን ሊወስድ ካለ ነገር no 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 በሉ። አንዳንድ ወሬዎች ጆሮ ጋር ሲመጡ እንትና ምናምን ብሎ ሲጀምርበት ተው በለው፣ ረፍ በለው፣ ተው በቃ በል። ዘር ነዋ ይበቅላል። እየዘራብ ነው። ኢየሱስ ጌታ ነው። ዛሬ እናገራለሁ በኢየሱስ ፍቅራችሁን ከውስጣችሁ የሚወስድ የጨለማ ጉልበት ሁሉ ይሰበር። የክፋት ጉልበት ሁሉ ይሰበር፣ ይሰበር በል። ፍቅር ካጣ የሰው ልጅ ከባድ ነው።
ፍቅር አይደለም ሰው ካጣ እንኳን የሚያቅፍ ሰው። መቸለታ ቻይና ውስጥ እንትን እያየ ማማ እያሳየችኝ ነበርና እንዲህ 5 ደቂቃ እንዲህ ለመታቀፍ የሚያስከፍሉ ሰዎች አሉ። በጣም ጭንቀት ጨንቋቸው እኮ ነው። በጣም ጭንቀት stress ይዟቸው ከዛ በኋላ ይሄ 5 ደቂቃ የሚያቅፉ ወንዶች አሉ። ማቀፍ እኮ ነው የምልህ። እንደዚህ ሄደው ያቅፏታል። ከፍላት ሄዳች። እሺ thank you፣ ኡፍ ሰላም አገኘሁ ብላ ማለት ነው። ያው እግዚአብሔር ምስክር ይኮናል። በቃ 5 ደቂቃ ያቅፏቸዋል። ማቀፍ ብቻ እንደዚህ ቅፍ ያደርጓቸው። አይ የሰው ልጅ ነፍሱ ምን እንደምትጠማ፣ በቃ ፍቅር ትጠማለች። እየከፈሉ እኮ ነው። ይሄን እየከፈሉ በነፃ የተሰጣቸው ውስጣቸው ያለው ለሌሎች መስጠት ያለባቸውን እነሱ እየከፈሉ ያገኙታል። ለምን? በቃ already አይምሯቸው ተጠምዷል በሌላ ነገር። ለዚህ ነገር busy ይሆናል። አልኮተኮቱትም፣ አላደገም፣ ደርቆባቸዋል። So ከፍለው ከውጭ ይፈልጉታል። ዛሬ በኢየሱስ ስም እናገራል። ከውስጥ የተዳፈነ ነገር ይነቀላል።